እንደምን ዋላችሁ ተመልካቾቼ። ዛሬ ደግሞ ሌላ ለየት ያለ ስራ ይዤ ቀርቤያለሁ። ከመጀመራችን በፊት like፣ share፣ subscribe አድርጉት እና ወደ ስራችን እንሄዳለን ማለት ነው። ይዤላችሁ የመጣሁት ዛሬ አበባ ስራ ነው። አበባ አያችኋት? ይችን አበባ በኪሮሼና በክር እንሰራታለን ማለት ነው። እና በተለያየ አይነት አርገን ከጠረጴዛችን ላይ ወይም የምንፈልገው ቦታ ላይ አስቀምጠን ልንጠቀምባት እንችላለን። ይቺ የቤት ጌጥ ናት እና ወደ አጀማመሩ እሄዳለሁ። አጀማመሩ ያው ይችን እንቋጥራታለን፣ ይችን እንቋጥራታለን። ከዚያ ሰንሰል ነው የምንሰራ። አንድ፣ ሁለት፣ ሶስት፣ 21 ይበቃናል። አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ይቺ 21 ናት። 21 ሰንሰል ነው የተሰራች። ከዚያ በላይ መስራት ይቻላል። ይሄ ለምሳሌ ይሄንን ስሰራ፣ ይሄና ይሄን ስሰራ 61 61 አድርጌ ነው ሰንሰሉን የሰራሁት። ግን አሁን ለ sample ስለማሳያችሁ 21ዷን ነው፣ በ21ዷ ትበቃናለች። ይሄን ከሰራን በኋላ አምስት ሌላ እንሰራለን። አምስት ሰንሰል፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይሄንን ሰንሰል ይቺ 21ኛዋ ላይ ባለችዋ እንመጣና እንደዚህ አድርገን እናገናኘዋለን። Single crochet እናገናኘዋለን። ከዚያ ሶስት ሰንሰል እንሰራለን። አንድ፣ ሁለት፣ ሶስት። ሶስት ሰንሰል ከሰራን በኋላ እዚችው ቦታ ላይ double crochet እናስቀምጥባታለን። Double crochet ሁለቱን ሁለት ሁለቱን የምንሰራው ማለት ነው። እንደዚህ ይሆናል። ከዚያ በኋላ አንድ፣ ሁለት፣ ሶስት እንሰራና ሶስት ቆጥረን ሶስት ዘለን single crochet እንሰራለን። ዘለን አንድ፣ ሁለት፣ ሶስት እንደዚህ እናገናኘዋለን ማለት ነው። ከዚያ ሰንሰል ሶስት፣ አንድ፣ ሁለት፣ ሶስት። ቀላል ነው፣ ልብ ብላችሁ ተመልከቱ። ከዚያ double crochet አድርገን እዚቹ ቦታ ላይ አንድ እንሰራለን። ይሄው እንደዚህ ይሆናል ማለት ነው። አሁንም ሶስት እንሰራለን። ሶስት ሰንሰል፣ ሁለት፣ ሶስት፣ ሶስት እንዘልና እዚህ ላይ ምን እናደርጋለን? በ single crochet እናያይዘዋለን። እንደዚህ ካያያዝነው በኋላ ወደ ላይ ሶስት እንሰራለን። አንድ፣ ሁለት፣ ሶስት። ከዚያ ተመልሰን double crochet አድርገን እዚህ ታች ውስጥ እንሰራለን ማለት ነው። እንደገና አሁን እዚህ ላይ ይኸው ከሰራነው በኋላ ሶስት ሰንሰል፣ አንድ፣ ሁለት፣ ሶስት። ከዚያ እዚህ አንድ፣ ሁለት፣ ሶስት እንሄዳለን። አሁንም ሶስት እናልፍና በ single crochet በአንድ ክር እናያይዘዋለን ማለት ነው። ከዚያ ሶስት፣ አንድ፣ ሁለት፣ ሶስት። እዚቹ ቦታ ላይ double crochet፣ ከዚያ ሶስት፣ አንድ፣ ሁለት፣ ሶስት። አሁን ሶስት ቆጥረን እዚች ጋ እናያይዛታለን።
ሶስት እንሰራለን። አንድ፣ ሁለት፣ ሶስት። ከዚያ double crochet እዚህ ውስጥ። አሁን ይሄንን double crochet እዚች ውስጥ እናስገባለን ማለት ነው። አንድ፣ ሁለት፣ ከዚያ ሶስት እንሰራለን። አንድ፣ ሁለት፣ ሶስት። አያችሁ፣ ይሄን አይነት ቅርጽ ይመጣል። እንደዚህ አይነት ቅርጽ ይመጣል። አሁን ተጀምሯል ማለት ነው። ከዚያ ይችን እናዞራታለን። እንደዚች አድርገን እናዞርና እዚች ክፍቷ ቦታ ላይ፣ እዚች ላይ አንድ፣ አንድ፣ ሁለት፣ ሶስት፣ አራት፣ አራት እንሰራለን። በአንዷ በዚችኛዋ ክፍት ቦታ ላይ አራት ሰራሁ ማለት ነው። ከዚያ ይችን እንደዚህ ሄድና በ single crochet አያይዛታለሁ። ከዚያ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እናደርገዋለን የሚቀጥለውን ማለት ነው። ቅድም አራት ነው ያደረግን መጀመሪያው ላይ፣ አሁን ስድስት አድርጌያለሁ። ይሄ አራት ነው፣ ይሄ ስድስት። ከዚያ ወደሚቀጥለው እንሄዳለን። እንደዚህ እንሄድና አሁንም ስድስት ነው የሚሰራው እዚህ ላይ። እንግዲህ አሁን እዚህ ጋር ስድስት ስድስት ነው እየሰራሁ የመጣሁት። ከዚህ በኋላ እዚህ ላይ አንድ ስድስት እንሰራና እዚህ ጋር አንድ ስድስት እንሰራና እዚች ላይ single crochet አድርገን ከዚያ ይሄኛውን ስምንት እንሰራዋለን። ስምንት፣ እነዚህ ሁለቱን ስምንት ስምንት እናደርጋቸዋለን፣ እንጨምርበታለን ወደ መጨረሻ። አሁን እዚች ጋር ስምንት ነው የምንሰራ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት ሰራን ማለት ነው እዚህ ላይ። ከዚያ እዚች ጋር አንድ single እናረጋለን። Single crochet ያው ይችን ማያያዣዋን ማለት ነው። ሶስት እንሰራለን። አንድ፣ no፣ ሶስት፣ ይቅርታ፣ ሶስት አንሰራም። ከዚያ በኋላ ይቺ ክፍት ቦታ ስላለች እዚህ ላይም እንደዚሁ ስምንት እንሰራለን። አንድ፣ ሁለት፣ ይኸው ስምንት ሰራን። ይሄን ይመስላል።
ከዛ ይችኛዋን እንደዚች አድርገን እንቆርጣታለን። ይህን ይመስላል። አሁን መጀመሪያ አምስት ከጀመርንበት ከመጀመሪያው ጀምረን ይችኛዋን እንዲች እያጠፍናት እንመጣለን። እንደዚች በዚች ላይ ይችን እንደዚች እያጠፍናት እያጠፍናት ይችን ትመስላለች። ከዚያ እንሰፋዋለን። አሁን ሰፋናት። ያልተሰፋ እንዳይቀር እንደዚህ check እናደርጋለን፣ እናየዋለን። እንደዚህ ያልተሰፋ ካለ መስፋት ስላለብን እዚች ጋር ይሄን ትመስላለች ማለት ነው። አሁን አበባ ሰርተናል። ከዚህ በኋላ ይሄንን በሌላ በምንፈልገው ሽቦ ላይ ጠምጥመን ልናስቀምጠው እንችላለን። ተመልካቾቼ፣ እንግዲህ ይችን በትንሿ ነው የሰራኋት። ይሄኛው ግን 61 ነው ብያችኋለሁ ሰንሰሉ። ይሄም እንደዚሁ ነው። ክሩ ቀጠን ስላለ ነው ይሄ ትንሽ የመሰለ እንጂ ይሄና ይሄ ቁጥራቸው 61 61 ነው። ይቺ ግን በትንሿ ስለሰራኋት ይሄን ትመስላለች። እንደየምርጫችን በጣም ትልቅ ማድረግ እንችላለን። ልክ በዚህ አይነት እናንተ ሞክሩትና ለቤታችሁ ጌጣጌጥ ስሩ። እንግዲህ እዚህ ላይ እናበቃለን። ለዛሬ ያለኝ እዚህ ላይ ይሄንን ማቅረብ ነው። ለሚቀጥለው ጊዜ ደግሞ ሌላ ለየት ያለ ነገር ይዤ እመጣለሁ። Like፣ share የሚለውን ግን አትርሱት ተመልካቾች። Like፣ share፣ subscribe አድርጉት። በተረፈ በቃ ደህና አደሩ። ቻው።